ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን ጸልይ ያልኩኝ። ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እጋብዛለሁኝ። ዛሬ እንግዲህ ባስገረሙኝና ባስደነቁኝ በሁለት ቪዲዮዎች ነው የመጣሁላችሁ። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። የመጀመሪያው እዚህ ጋር ቪዲዮን
ሰላም፣ እንዴት ናችሁ? ሰላም ናችሁ? ይህ የምታዩት ለየትኛውም ጫማ መደረግ የሚችል 21 ካረንት ባህሪን ነው። ለሁሉም ዲዛይን ማድረግ ትችላላችሁ። ከጎን ላይ ያለውን ከበል ወላሂ በጣም ነው የሚያምረው። 21 ካረንት ባህሪን ነው። ማዘዝ የምትፈልጉ ቦታችን አላይን bus station ጀርባ ነው። በዚህኛውም ዲዛይን ማዘዝ የምትፈልጉ ማዘዝ ትችላላችሁ። ደስ የሚለው ደግሞ ክሊፕ ነው። ለየትኛውም ጫማ መጠቀም ትችላላችሁ። እያወጣችሁ እያወጣችሁ ለየትኛውም ጫማ ማድረግ ትችላላችሁ። 21 ካረንት ባህሬን ነው ወርቅነቱ። መምጣት የምትፈልጉ አላይን bus station ጀርባ ጎልድ ሀውስ ነው ያለ ነው። ማዘዝ ትችላላችሁ። Thank you።
እንግዲህ ይህን ቪዲዮ ወርቅ ለጫማ፣ ወርቅ ለቦርሳ እየመጣልን ነው ማለት ነው። አቤት ሀብታም መሆን! በይ ደግሞ እዚህ እንግዲህ ይህን ወርቅ አሁን ልውሰድና ጫማ ላርግና እግሬን ቀንጥሰው ይጣሉልኝ፣ ቦርሳውን ለመውሰድ እጄን ቀንጥሰው ይጣሉልኝ። እንዴ ምን ነው እኛ ካለን ስንት ነገር ልናደርግበት የምንችለው ነገር አለ። ምንስ ቢረክስ ራሱ ማለት ነው። እና በጣም አይቼው ተገርሜበት ስቄ ያለፍኩት ቪዲዮ ነው ማለት ነው። ሰው የሚበላው ባጣበት ሰዓት፣ ሰው በሚራብበት ሰዓት እናንተ የወርቅ ጫማ እያመጣችሁ ጨርሽ ወርቅ የሚደረግ ለአረቦች አስተዋውቁ። እኛ ምን አገባን? እነሱ ይንጠቅጠቁበት። ቀን ሰጥቷቸው እግዜር አድሏቸዋል። እኛ ሰላም እንኳን አተናል፣ እንኳን ወርቅ ለጫማ ልንጠቀም ማለት ነው። ለአንገታችን እንኳን በአሁኑ ሰዓት ምንም ጥቅም የለውም። ምክንያቱም አቋማችን የምናየው ነገር ነው። የኢትዮጵያ ነገር የምናየው ነገር ነው። የሚያሳስበን ነገር በጣም ብዙ ነገር አለ። እና ጭራሽ ብላችሁ ብላችሁ ደግሞ የቦርሳና የእንትኑ ወርቅ በቃ ብር በምን እናገኝ አይነት ነገር ነው እየተደረገ ያለው። እና ተገርሜ ስላየሁትኝ ነው ይሄን ቪዲዮ ለእናንተ ማምጣት እየፈለግኩትኝ ማለት ነው። ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ በመሀል ላስታውሳችሁ። በቀጣይ ደግሞ እና አብርሽ እንግዲህ ትናንት በሰሩት ቪዲዮ በጣም ደስ ብሎኛል። ምክንያቱም አንዳንዴ ጥሩ ነገር ሰው መጥፎ ነገር ሲሰራ እንደምንሯሯጥ ሊሆን እንደምናስተላልፍ ሁሉ ጥሩም ነገር ሲሰራ ደግሞ ያንን ሰው ማገዝ መደገፍ ይገባናል። ስለዚህ ያደረጉት ነገር ደስ ስላለኝ እንደዚህ ከደካሞች ጋር ወይም ደግሞ እናት አባት ካጡ ጋራ ብቻ ከተከፋ ከተቸገረ ሰው ጋር ነገ ይመልስልኛል ከማንለው ሰው ጋር ጥሩ ነገር ማሳለፍ ጥሩ ነው ማለት ነው። ስለዚህ እንደዚህ አይነት ነገር መልካም ስራው ቀጥሉበት ለማለት እወዳለሁኝ። ሌላው ደግሞ ከቻላችሁ እንደውም comment ለማየት ሞክሬያለሁኝ። ከቻላችሁ ይሄ ዱባይ ምናምን ሁሉም ነገር አላፊ ጠፊ ነገር ነው። የዛሬን አታስቡ፣ ነገ በምን እንደምንጠራ አሁን ቆመን ከሰዓታት በኋላ ምን እንደምንሆን አናውቅምና ይሄ ዱባይ ሰርግ ምናምን ምናምን መንጠራራቱ ይቅርና እዛው በአካባቢያችሁ ወይ መቄዶንያ ወይ ደግሞ የህፃናት ማሳደጊያ ሄዳችሁ ሰርጋችሁን ብታረጉ እውነት ልናግዛችሁ እንችላለን። እኛም 10 5 እኛ ቅመሞች እንኳን ላልተቸገረ ለቸገረ እንኳን ለቸገረ እንኳን ጥሩ ነገር ለሚያደርግ ለጠገበም እየረዳን ነው፣ እያገዝን ነው። ስለዚህ እኛም ከጎናችሁ ሆነን እንዲሁ በእናንተ እኛም ነፍሳችን ብጸድቅ ደስ ይለናል። 5 10 ብናጠራቅም ሰርጋችሁን ፏ አድርገን ከሀብታም ጋር እንድትመልሱ ለካ የሚጠብቅ ሰው ጋር ከመብላት ከእናንተ በታች ዝቅ ላለ ጊዜ ለጣለው ነገሮች ለተሰናከሉበት ወይም ደግሞ በምድር ላልደላው ሰው ጋር ሆናችሁ ብታሳልፉት የእናንተም ትዳር ይባረካል ብዬ አስባለሁ። እንግዲህ 4 ወር ነው የቀራችሁ እና አራት መስከረም፣ ጥቅምት፣ ህዳር፣ ታህሳስ እንክን ለገና እንክን ለፋሲካ ነው ዞሮ የምታደርጉት ብዬ አስባለሁ። 6 ወር ስላላችሁ ከዚህ በፊት ማለት ነው። እዛው ሰርጋችሁን ብታደርጉና እኛንም ብታስደስቱን እግዚአብሔርም ደግሞ የፈቀደውን ነገር አድርጋችሁ ትዳራችሁን መመስረት ብትችሉ ማለት እወዳለሁ ማለት ነው። ቤተሰቦቼ እንደዚህ ጥሩ የሚሰሩትን በቀጣይ በደንብ በደንብ እያበረታታን ጥሩ ነገር እንዲሰሩ እናድርግ ለማለት እወዳለሁ። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።